የደጋ አጋዘን ወይንም mountain ኒያላን ባህሪ እንዲህ ተመለከትን።
መኖሪያ ሰፈሩ ሼቻ ነው መጀመሪያ። አዎ።
የፋና ጉብኝታችን ዛሬ እንግዲህ ሳይንስ ሙዚየም ነው ያደረሰን። በሳይንስ ሙዚየም ደግሞ የቱሪዝምና hospitality አውደ ርዕይን በተመለከተ ጉብኝት ልናደርግ ወደናል። አብራችሁን ካላችሁ እንግዲህ በዚህ አውደ ርዕይ ምን ምን ጉዳዮች አሉ የሚለውን አስጎብኚ ባለሙያም ይዘናል። ከእሳቸው ጋር ቆይታ የምናደርግ ነው የሚሆነው። መልካም ጉብኝት ይሁንልን።
ያለው ከዚህ Land of Origin ከሚለው ላስጀምራችሁ።
ከዚህ መጎብኘት እንጀምራለን።
አዎ፣ ጉብኝታችን የሚጀመረው ከቱሪዝም አርማችን ነው። ዓለም አቀፍ brand የምንጠቀመው Land of Origin ነው። ከዚህ ቀደም የምንጠቀምበት የነበረው 13 Months of Sunshine ነበር። 13 ወር የፀሐይ ጸጋ ነው። አሁን ግን ምድረ ቀደምት ወይንም Land of Origins ነው። ኢትዮጵያ በርካታ ምድረ ቀደምት የሚያሰኟት በርካታ ነገሮች ቢኖሩም በዋናነት ሶስት ነገሮች ናቸው በዋናነት የማይቀየሩት። አንደኛው የሰው ዘር አመጣጥ ነው። የሰው ዘር አመጣጥን ከሚያረጋግጡ ሳይንሳዊ ማረጋገጫዎች መካከል 13 ያክሉ ኢትዮጵያ አቅርባለች። ሌሎች ሀገራት ምናልባት አንድ ወይ እንደዚህ ሊያቀርቡ ይችላሉ። 13 ያክል የሚጠበቁ ማረጋገጫዎች ኢትዮጵያ አላት። ስለዚህ ምድረ ቀደምትነታችን በሰው ዘር አመጣጥ አንዱ ነው። ይሄ እንግዲህ የምንመለከተው ሀዳር የተባለውን ቦታ ነው። ሉሲ የተገኘችበት ወይም ድንቅነሽ የተገኘችበትን ቦታ በራሱ landscape ኡ ነው አንጥተን ያስቀመጥነው። ሌላ ከግራና ከቀኝ የምታዩት ተክል የቡና ተክል ነው። Coffea arabica።
አዎ፣ እዚህ ጋር ተተክሎ የምንመለከተው።
አዎ፣ Coffea arabica በጥሬውም አለ፣ በዱቄቱም አለ፣ ተቆልቶም አለ። እንደዚሁ Coffea arabica ብቸኛ መገኛ ኢትዮጵያ ነች። ሌላው ሶስተኛው ከዓለም ረጅሙ ወንዝ አባይ መገኛው ኢትዮጵያ ብቻ ነው። ይሄን ሶስቱ ነገር በምልአት ኢትዮጵያ ምድረ ቀደምትነቷን ያረጋግጣል። በርካታ ነገሮች ግን አሉን። ብርቅዬ አዕዋፍ፣ የዱር እንስሳት፣ ተክሎች ኢትዮጵያ ላይ ብቻ የሚገኙ በርካታ ነገሮች አሉ። ከዛ ባሻገር የዘመን አቆጣጠራችን፣ የፊደል ገበታችን፣ የነጻነት ምድርነታችን፣ የሯጮች ምድር መሆናችን፣ የበርካታ ባህሎች ባለቤት መሆናችን እያልን ብንዘረዝራቸው የማያልቁ በርካታ ነገሮች እንደዚሁ አሉን። ለዋናነት ምድረ ቀደምት ያሰኙን እነዚህ ሶስቱ ነገሮች ማንደራደርባቸው ማንሸነፍባቸው ናቸው።
ይሄ ዝግጅት የተዘጋጀው ብዙ ምክንያቶች አሉት። የመጀመሪያው ኢትዮጵያውያን በጣም ብዙ ሀብት አለን። የቱሪዝም ሀብት፣ ተፈጥሯዊ ሀብት፣ ባህላዊ፣ ታሪካዊ ሀብት አለን። የመጀመሪያው እንግዲህ ኢትዮጵያውያን ስለ ራሳቸው እንዲያውቁ፣ ስለ ሀገራቸው እንዲያውቁ፣ ሀገራቸው ያላትን ሀብት እንዲያውቁና ሀገራቸውን እንዲወዱ፣ ሀገራቸውን እንዲያደንቁ ነው። ስለዚህ ኢትዮጵያ የሰው ልጅ መገኛ ነች፣ ኢትዮጵያ land of origin ነች፣ ምድረ ቀደምት ነች ስንል እንግዲህ ምንድን ነው፣ ምን ማለታችን ነው የሚለውን ከመረዳት አንስቶ፣ ሌሎች ምድረ ቀደምት ያልንበትን ምክንያት ከመረዳት አንስቶ ምን አይነት መስህቦች አሉ፣ ምን አይነት አገልግሎት ሰጪ ተቋማት አሉ፣ የቱሪዝም እና hospitality ኢንዱስትሪው ምን ይመስላል የሚለውን በአንድ ክፍል ውስጥ እንዲያዩ ነው።
እንደምታየው እንግዲህ የተሰራው cast የሶፍ ዑመር ዋሻ ነው። በዚህ ውስጥ የምናገኘው መስህቦችና መዳረሻዎችን ነው። እዚህኛው ክፍል ውስጥ የምናገኘው ከቅርስ ጥበቃ ባለስልጣን ቅድም እዚህ ጋር 13 ማረጋገጫ ያልናቸውን እያንዳንዳቸውን በናሙና ሳይሆን ራሳቸውን በ archaeological finding የተገኙት 13 ግኝቶች የሰው ልጅ ጥንት አመጣጥን የሚያሳዩ፣ ከዛ ባሻገር ኢትዮጵያ የነበሩ ቅርሶች በተለያየ ጊዜ በሌሎች አካላት ወደ ውጭ የወጡ የተመለሱ።
እሺ፣
የቱሪዝም ሚኒስቴር እንደ ሚኒስትር ከተሰጠው ተልዕኮ አንጻር እየሰራቸው ያሉትን ስራዎች በተመለከተ ያለ፣ ከዛም ባሻገር ደግሞ የዱር እንስሳት ጥበቃ ባለስልጣን የሚያከናውናቸውን ተግባራት እንዲሁም በዋናነት በጠቅላይ ሚኒስትሩ ጽሕፈት ቤትና በጠቅላይ ሚኒስትሩ የሚሰሩ ፕሮጀክቶች ገበታ ለሸገር፣ ገበታ ለሀገር፣ ወደፊት የሚሰራው ደግሞ ገበታ ለትውልድ ጨምሮ ፕሮጀክቶቹን የተመለከተ የምናይበት ክፍል ነው። 13ቱ ማረጋገጫዎች የሳይንስ ግኝቶች ናቸው፣ ቅሪተ አካል ናቸው።
ቅሪተ አካል ናቸው።
አጠቃላይ በተለያየ ደረጃ ነው ያሉት። ይሄን መውሰድ እንችላለን። ከዛ ቀጥሎ ደግሞ እዛ ጋር የምናየው ከሀገር ውጪ መጥተው የሚያሳዩ በቁፋሮ የተገኙ የሰው ልጅ ሲጠቀምባቸው የነበሩ በጥንት ጊዜ የነበሩ መገልገያዎችን እንደዚሁም በህይወት ስርዓት ውስጥ ሰው ኖሮ ከዛ ደግሞ ሲያልፍ ደግሞ የሚያኖረው ደግሞ የምልክት ኮንሶ አካባቢ ያለውን የምናገኝ።
ይሄ ከእንጨት የተሰራው ማለት ነው።
አዎ፣ የኮንሶ አካባቢ ይሄ ትግራይ አክሱም አካባቢ የተገኙ ናቸው። እነዚህ ደግሞ ሌሎች እንደዚሁ ተመሳሳይ በጥንታዊ አክሱማይት ጊዜ የተገኙ ምልክቶች ናቸው።
ተመልካቾቻችን እንግዲህ አሁንም ጉብኝታችን እንደቀጠለ ነው። በፋና ጉብኝታችን አሁንም የምንገኘው ሳይንስ ሙዚየም ውስጥ ነው። ቱሪዝምና hospitality ን በተመለከተ ጉብኝት እያደረግን ቆይታ እያደረግን ነው ከባለሙያ ጋር። አሁንም እንግዲህ በርካታ ጉዳዮችን እያያችሁ ነውና አልጨረስንም ጉብኝታችንን፣ ወደዛው እየሄድን ነው። በማስከተል የትኞቹን ነው የምንመለከተው?
ይሄ እንግዲህ እዚህ ጋር ያለው booth የቱሪዝም ሚኒስቴር ያዘጋጀው የሚኒስትሪው ነው። ሚኒስትሪው ባለፉት ዓመታት ያከናወናቸውን ተግባራት በተመለከተ በምስል በግራፍ አስደግፎ ያስቀመጠው እንደዚሁም ደግሞ አጠቃላይ መረጃዎችን ለተገልጋዮች የሚሰጥበት ነው።
እሺ፣
የቱሪስት መረጃም በእጃችን ላይ ስላለ እነዛን የምንሰጥበት ነው። እነዚህ ወደ 15 cube ኦች ናቸው እንደምታዩቸው። 15ቱ የሚያመላክቱት ኢትዮጵያ በዓለም አቀፉ የትምህርትና የሳይንስ ድርጅት ዩኔስኮ ያስመዘገበቻቸው ባህላዊ፣ ታሪካዊና intangible ቅርሶች ናቸው። ከዚህ ከመጀመሪያው የላሊበላ ውቅር አብያተ ክርስቲያናት የተመዘገበበት ዓመተ ምህረት አለ፣ በ1978 ነው።
ተቀምጧል።
ሰሜን ተራሮች ብሔራዊ ፓርክ አለ። የፋሲል አብያተ መንግስታት አሉ። የአክሱም ሐውልት አለ።
አክሱም አለ፣ ጥያ ትክል ድንጋይ አለ፣
የጥያ ትክል ድንጋይ አለ። ከዚህ ከላይ በወደ የታችኛው ኦሞ ሸለቆ፣ የታችኛው አዋሽ ሸለቆ፣ ሐረር ጀጎል፣ የኮንሶ መልክዓ ምድር፣ መስቀል፣ ፊቼ ጨምበላላ፣ የገዳ ስርዓት፣ የጥምቀት በዓል፣ አሁን በዚህ ዓመት ደግሞ ያስጸደቅናቸው የጌዶ መልክዓ ምድርና የባሌ ተራራዎች ብሔራዊ ፓርክ።
የጌ ተራሮች ብሔራዊ ፓርክ ማለት ነው።
አዎ፣ እንደዚህ ተመሳሳይ ነገር በየጊዜው update የሚደረግ የሚዘጋጅ አለ። ስለ ዱር እንስሳቱም ስለ ፓርኮቹም ጭምር የሚዘጋጁ አሉ።
ተመልካቾቻችን የፋና ጉብኝታችን አሁንም ቀጥሏል። ከአቶ አለማየሁ ጋር ያለን ጉብኝት እንደዚሁ ነው የሚቀጥለው። በተከታይ ወዴት እናልፋለን?
ተመሳሳይ እዚህ ጋር በናሙና የቀረቡ taxidermy አሉ። የዚሁ የዱር እንስሳት ቅጥያ ሌላ booth ነው።
እሺ፣
በተመሳሳይ ሶስተኛውም ላይ እንደዚሁ የምናገኘው የአዋፍ ዝርያዎችና የተለያዩ እንስሶች እንደዚሁ እንደ taxidermy የቀረበበት አለ። በክቡር ጠቅላይ ሚኒስትር አብይ አህመድ አማካኝነት የተጀመሩ፣ ያለቁ፣ በሂደት ላይ ያሉና መሰረት የተጣለላቸው ናቸው። እዚህ ጋር እንደምናየው የአንድነት ፓርክ ነው።
እሺ፣
የአንድነት ፓርክን የተመለከተ በቂ መረጃዎች በቪዲዮም በጽሁፍም የቀረቡበትና እንደዚሁም አስጎብኚም ያለበት ነው።
እሺ።
ቀጥሎ የምናገኘውም የእንጦጦ ፓርክ ነው። እንደዚሁ የእንጦጦ ፓርክን በተመለከተ የተዘጋጁ ጽሁፎች እንደዚሁም ማብራሪያ የሚሰጡ አካላትና ቪዲዮዎች እንደዚሁ ተጭነዋል። በምስሉም ላይ እንደምታዩት። ከዛ ቀጥሎ የወዳጅነት አደባባይ ቁጥር 1 እና የወዳጅነት አደባባይ ቁጥር 2 እንደዚሁ የተሰሩ ስራዎችን በተመለከተ የቀረበ booth ኦች ናቸው። ቀጥሎ የምናገኘው ወዳጅነት አደባባይ ቁጥር 2 ነው።
ያኛው እዛ ጋር ያለው ማለት ነው።
አዎ፣ እዚህ ጋር ያለው ወዳጅነት አደባባይ ሁለት ፕሮጀክቶች ናቸው የተጠናቀቁ።
እነዚህ እንግዲህ የቅርብ የሆኑ ፕሮጀክቶች ናቸው
እነዚህ አገልግሎት መስጠት የቻሉ ናቸው።
የጀመሩ። አዎ፣
ይሄ ጎርጎራ ነው። የጎርጎራ ፕሮጀክት ነው።
ጎርጎራ ገና የሚመረቅ ነው ይሄ።
ሊመረቅ ነው።
አዎ፣ ተጠናቆ
Almost ተጠናቋል። ወንጪ ፕሮጀክት ነው። ይሄ በቅርቡ ተጠናቆ ለሙሉ አገልግሎት ይሰጣል። አሁን አገልግሎት አይሰጥም ማለት አይደለም።
አዎ፣
ሙሉ አገልግሎት በቅርቡ ተጠናቆ በሙሉ አቅም በቅርቡ አገልግሎት መስጠት ይጀምራል።
በሙሉ አቅም ማለት ነው።
የሀላላ ኬላ ቀደም ሲል የተመረቀና አገልግሎት ሙሉ ለሙሉ መስጠት የጀመሩ የምንመለከተው ማለት ነው።
እዚህ ጋር የምንመለከተው አዎ።
ይሄ የዚሁ አካል የሆነው ነው። አገልግሎት የጀመረ ነው።
እሺ፣
በሁለት ዘርፍ ያለ ነው። የጨበራ ጩርጩራ የሚገኝበትን አካባቢ ነው እንዳለ የሚያሳየን።
እዚህ እንደምታየው ኢትዮጵያ ምድረ ቀደምት ያደረጓት ነገሮች ምንድን ናቸው ከሚለው አንስቶ ያሏት መስህቦች፣ ያሏት መዳረሻዎችን እንዳስሳለን። እንዲሁም ክልሎች ያላቸውን የቱሪዝም ሀብት እንዳስሳለን። ይሄ ደግሞ ክልሎችን ከማስተዋወቅ ባለፈ የኢንቨስትመንት አማራጮችንም ለሌሎች ከማቅረብ አንጻር ከፍተኛ ፋይዳ አለው። ከክልሎች በተጨማሪ አገልግሎት ሰጪ ተቋማቶቻችን ምን ይመስላሉ የሚለውንም የተለያዩ አገልግሎት ሰጪ ተቋማት እዚህ ይገኛሉ። እንዲሁም የተለያዩ የቱሪዝም ምርቶች እዚህ ተካተዋል በዚህ ኤግዚቢሽን። እንዲሁም በቴክኖሎጂ እንዴት ይደገፋል የሚለውንም ለመዳሰስ ሞክረናል። በጣም ብዙ ጎበዝ ወጣቶች ኢትዮጵያን በቴክኖሎጂ በ VR ቴክኖሎጂ ለማሳየት ሙከራ አድርገዋል። እንዲሁም የተለያዩ ማህበራት፣ የተለያዩ ከሙያው ጋር ግንኙነት ያላቸው ሁሉ የቱሪዝም ቤተሰቡ በሙሉ እዚህ ነው ያለውና ይሄ ትልቅ እድል ይፈጥራል።
አገልግሎቶች የምንላቸው አንድ ቱሪስት ከቤቱ ወጥቶ ውጭ ላይ የሚጎበኝበት ቦታ ላይ ወይም የሚደርስበት ሀገር ላይ የሚያገኛቸውን አጠቃላይ ለሰው ልጅ የሚያስፈልጉ አገልግሎቶችን የሚያገኝባቸው ቦታዎች ናቸው። ይሄ እንግዲህ ከትራንስፖርት ይጀምራል።
እሺ።
የትራንስፖርት አገልግሎት አንዱ ነው። ጉብኝቱን ሲያከናውን ለጉብኝቱ አጋዥ የሆነው አካል አለ። አስጎብኝ የሚባል ባለሙያ፣ አስጎብኝ የሚባል ድርጅት ይኖራል። ትራንስፖርት ብለናል። የየብስ ሊሆን ይችላል፣ የአየር ሊሆን ይችላል፣ የውሃ ላይ ሊሆን ይችላል። የትኛውም አይነት የትራንስፖርት ማረፊያ ቦታዎች፣ መመገቢያ ቦታዎች፣ ከዛ ባሻገር በሚሄድበት አካባቢ የሚያገኛቸውን ባህላዊ ምልክቶች ወይም አገሬውን የሚወክሉ የሚገዛባቸው ገበያዎች፣ መዝናኛ ስፍራዎች ወዘተ አጠቃላይ የቱሪስት አገልግሎት ነው የምንላቸው። እነዚህ በአጠቃላይ እዚህ ውስጥ እናገኛቸዋለን።
እናገኛቸዋለን።
ባለኮከብ ሆቴሎችን ጨምሮ አስጎብኚ ድርጅቶችን፣ የ tour operator ኦችን። Tour operator ስንል ድርጅቱ ነው፣ አስጎብኚ ባለሙያው ነው።
ድርጅቱ ነው።
እነዚህን ሁሉ ጨምሮ የ spa የማሳጅ አገልግሎት የሚሰጡትን ጨምሮ አጠቃላይ በዚህ ውስጥ ያሉትን የቱሪስት አገልግሎቶች ወይም hospitality industry እንለዋለን።
በጣም ጥሩ።
ለሀገሪቷ የገቢ ምንጭም ይሆናል። ወጣቱም የስራ እድል ያገኛል። እኔ በእድሜ ወጣት ነኝ፣ ግን ከኔ በታች ያሉ ልጆች አሉ መበረታታት ያለባቸው። ለምን ይሄ ማለት ለኔ ያላየኋቸውን ቦታ ብዙ ቦታዎች ስላሉ ለኔ ራሱ
ይሄ በአገር አቀፍ ደረጃ ቱሪዝምና hospitality በሚል ርዕስ የተዘጋጀው የመጀመሪያው በዚህ ደረጃ ሲዘጋጅ የመጀመሪያው ኤግዚቢሽን ነው። በዚህ ኤግዚቢሽን እንግዲህ ከ70 በላይ በርካታ exhibitor ኦች ተገኝተዋል።
እሺ።
በቱሪዝም ዘርፍ በአንድም በሌላም እንቅስቃሴ የሚያደርጉ አካላት የተሳተፉበት ነው። ይሄ በራሱ የሚሰጠን ትልቅ ጸጋ አለ። አንደኛው እነዚህ ሁሉም ባለድርሻ አካላት ተገናኝተው ያላቸውን ነገር ማቅረብ፣ እንደ መንግስት መንግስት እየሰራ ያለውን ነገር፣ እንደ ግል ደግሞ የግሉ ዘርፍ እየሰራ ያለውን ነገር ማቅረቡ ነው። ሁለተኛ በአቅርቦት ሂደቱ ህብረተሰቡ እነዚህን በአንድ ቦታ ማግኘቱ ሌላው ጸጋ ነው። በተለይ የ domestic ቱሪዝምን ከማስፋፋት አንጻር ያሉንን ጸጋዎች በዚህ ልክ ማቅረብ መቻላችን ነው። ሶስተኛው የሚዲያ አካላት እነዚህን ጉዳዮች በስፋት እየመጡ እየዘገቡት ነው። ይሄ መዘገቡ ለ domestic ቱሪዝም ይሁን ለዓለም አቀፉ ቱሪዝም የራሱ አስተዋጽኦ አለው።
በተለያዩ ዓለም ሀገራት ትልልቅ ዓለም አቀፍ እውቅና ያላቸው ኤግዚቢሽኖች፣ trade fair ኦች አሉ። ለምሳሌ በቀጣይ ወር ህዳር እንግሊዝ ሀገር ከዓመት በፊት ቀድመን ተመዝግበን ብዙ ገንዘብ ከፍለን የምንሳተፍባቸው ተጽዕኖ ፈጣሪ የሆኑ ዓለም ላይ በቱሪዝም ዘርፍ እንግዶችን የሚልኩ አካላት በሙሉ የሚሰባሰቡባቸው ኩነቶች በየቦታው አሉ። እኛ አገር እስካሁን የለንም። የኛ ዓላማ ይሄ እንደ ሰርቶ ማሳያ እንደ ሞዴል እየተጠቀምንበት ነው እንጂ በቀጣይ ዓመት አጠቃላይ ከዓለም የተለያዩ ሀገራት የቱሪዝም ተጽዕኖ ፈጣሪ የሆኑ ቱሪስት ላኪ የሆኑ አስጎብኚ ድርጅቶች መጥተው ግብይት የሚፈጽሙበት ዓለም አቀፍ ኩነት ወይም የቱሪዝምና hospitality trade fair ኤግዚቢሽን ማዘጋጀት ነው። ስለዚህ ይህን ሰርቶ ማሳያ እያደረግነው more ወደ ዓለም ነው የመውሰድ ዓላማችን ማለት ነው።
ቻችን በሳይንስ ሙዚየም ቱሪዝምና hospitality ን በተመለከተ የነበረን ጉብኝት ይህንን ይመስላል። የፋና ጉብኝታችንን እንግዲህ ከመጀመሪያው እስከ አሁኗ ሰዓት ድረስ አብራችሁን ቆይታ በማድረግ ተመልክታችኋል። ጊዜያችሁን ስለሰጣችሁን እጅግ በጣም በጣም ነው የምናመሰግነው። ሳምንት በሌላ መሰናዶ መለሳለሁ። ለነበረን ጊዜ እጅግ አመሰግናለሁ።
የደጋ አጋዘን ወይንም mountain ኒያላን ባህሪ እንዲህ ተመለከትን።
መኖሪያ ሰፈሩ ሼቻ ነው መጀመሪያ። አዎ፣